السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሱና ቲቪ ፕሮግራም ተከታታዮች፣ ይህ የተለያዩ እንግዶችን እየጋበዝን በአንዳንድ ማህበረሰብ ተኮር ጉዳዮች እንደዚሁም ቁም ነገር አዘል መልእክቶችን የምናስተላልፍበት ፕሮግራማችን ነው። በባለፈው ውይይታችን ላይ ስለ ጸረ ኤችአይቪ ቫይረስ መድኃኒትን ሳያቋርጡ ስለመውሰድ በሰፊው ስንወያይ ነበረ። የዛሬው ውይይታችን ደግሞ የሚሆነው ስለ ኤችአይቪ ቫይረስ ምንነትና ስለ ሕክምናው ያጠነጠነ ይሆናል። ዛሬም እንደተለመደው ስቱዲዮ ላይ የሚገኙ እንግዶች አሉ። እንግዶቼ ራሳቸውን ያስተዋወቁና ወደ ፕሮግራማችን እንቀጥላለን ማለት ነው። መርሐባ፣ ከሳይኮሎጂ ባለሙያችን ራስዎትን ያስተዋውቁልን።
እሺ፣ ቢስሚላህ፣ መሀመድ እባላለሁ። የካ ኮተቤ አጠቃላይ ሆስፒታል ነው የምሰራው። የስነ አእምሮ ሕክምና ባለሙያ ነኝ።
Okay፣ መርሐባ ሙሐመድ። ዶክተር ሐሰን ከአንተ ጋር እንኳን ቆየን መሰለኝ።
እኔ ጋር እንኳን ያው ተደጋጋሚ ስለሆነ ያው ስሜ ሐሰን ደሴ ይባላል። ያው ከጎንደር ጤና ሳይንስ ኮሌጅ ነው።
Okay፣ መርሐባ ዶክተር። ያው እንግዲህ ዛሬ ስለ ኤችአይቪ ቫይረስ ምርመራና ሕክምና ነው ውይይታችን የምናደርገው። ለኤችአይቪ ቫይረስ risk ናቸው፣ ተጋላጭ ናቸው የምንላቸው ምን አይነት ሰዎች ናቸው?
ብስሚላህ፣ እንግዲህ በባለፈው ካየንበት ርዕስ ስንቀጥል ተጋላጭ የሆኑ group ኦች እነማን ናቸው ወይም ለዚህ ጉዳይ risk የሆኑ vulnerable የሚባሉት ወይም ተጋላጭ group ኦች እነማን ናቸው ብለን በምንመለከትበት ሰዓት እንግዲህ በጤና ጥበቃ ሚኒስቴር መሰረት የተዘጋጀው ምንድነው ወደ ስምንት የሚደርሱ group ኦች አሉ። በጣም ተጠቂ የሆኑ group ኦች አሉ። ከዛ በፊት ግን በቦታም ራሱ high risk የሚባሉ ቦታዎች አሉ። ለምሳሌ እነዛ በተለይ corridor area ዎች ላይ ያሉ፣ ለምሳሌ ይሄ ከተለያዩ ኮሪደር ያሉ፣ ከ border ያሉ፣ እንደዚሁ ሞቃታማ የሆኑ ቦታዎች more ለኤችአይቪ exposed የሆኑ area ዎች ናቸው ብሎ expect ይደረጋል። እንደዚሁም ደግሞ አዲስ አበባና ድሬዳዋን ጨምሮ ትልልቅ ከተሞችም ለዚህ target ናቸው ማለት ነው። እንግዲህ እነዛ group ኦች እነማን ናቸው ብለን ስናስብ ተጠቂው group ኦች ሲባሉ በመጀመሪያዎቹ ከምን ይጀምራል? ሁሎችም ቢሆን ከ under 5 የሚባሉ ህጻናቶች አሉ። ተጋላጭ የሆኑ ህጻናቶች የሚባሉ አሉ። እነሱ በጣም vulnerable ናቸው። በተለያየ መንገድ እንግዲህ ከእናት ወደ ልጅ በሚተላለፍበት መንገድ በተመሳሳይ የተለያዩ objective ኦችን የወዳደቁ ነገሮችን ስለሚያነሱ በዛም contaminate የመሆን እድል ይኖራቸዋል።
በባለፈውም ስናነሳቸው ከእናት ወደ ልጅ የሚተላለፉበት በእርግዝና ወቅትም during delivery እና እንደዚሁም በ breast feeding ይተላለፋል እያልን ስንጠቅሳቸው ነበር እና ያው ብዙውን ጊዜ ህጻናቶች የመያዝ እድላቸው ይሰፋል ማለት ነው።
እነሱም አሉ። ከዛ ውጭ ሁሎችም ቢሆን ምን አለ orphan የሆኑ ህጻናቶች አሉ። የጎዳና ተዳዳሪ የሆኑ ሰዎች በጣም ተጋላጭነታቸው ሰፊ ነው። እንደዚሁም ደግሞ የቀን ሰራተኞች የሚባሉ የኢኮኖሚ status ኣቸው በጣም ዝቅ ያሉ እንደዚህ አይነት ሰዎች፣ እንደዚህ sex worker የሚባሉ አሉ። እንደዚሁም ደግሞ ይሄ ተጓዳኝ የሆኑ በሽታዎች commonly የሚታዩ ሰዎችም እንደዚሁ ለምሳሌ እንደ ቲቢ፣ እንደ STI ወይም የአባላዘር በሽታ የሚባሉት እነዚህ ሰዎች ያው risk ላይ ናቸው ተብሎ expect ይደረጋል ማለት ነው። እንደዚሁም ግን በጣም ከፍተኛ rate ኡን ሊይዘው የሚችለው ግን አብዛኛው ይሄ adolescent የሚባለው age ነው። በተለይ ከ24 እስከ 35 ያለው age በጣም ለኤችአይቪ exposed age የሚባለው ነው። ያ ሲባል ግን ሁሉም ቢሆኑ ተጋላጭነታቸው ሰፊ ነው። እንደዛ ነው።
ሂደቱስ ምን ይመስላል? የምርመራው ጋር እንዴት ነው ምርመራውስ?
መርሐባ፣ እንግዲህ ሂደቱ ምን ይመስላል የሚለውን ስናይ እንግዲህ እንደ principle ተብሎ የሚታሰበው ሁሉም ሰዎች ቢመረመሩ መልካም ነው። ሁሉም ሰው status ኡ ማወቅ አለበት ብለን ከዚህ በፊትም ስላብራራም ማለት ነው። ነገር ግን አሁን አገሪቱም ካለችበት አኳያ ማለት አቅማችንም ከሚፈቅደው አኳያ ወደ ስምንት የሚደርሱ targeted የሆኑ ወይም eligible criteria ን የሚያሟሉ ናቸው። ቅድም የጠቀስኳቸውና ሌሎችንም ጨምሮ ማለት ነው። ማለትም ለምሳሌ ምን የሆኑ ህፃና ማንኛውም ነፍሰ ጡር፣ ለወሊድ የመጣች እናት፣ ከወሊድ በኋላ postnatal ለሚባል የመጣች እናት እና status ኧን ያላወቀች ከሆነ የግድ ምንድን ኤችአይቪ test መደረግ ግድ ይላታል ማለት ነው። በተመሳሳይ STI disease ያለበት፣ የአባላዘር በሽታ ያለበት ሰው፣ እንደዚሁም ደግሞ ቲቢ እና የቲቢን ምልክት ሊያሳይ የሚችል ሰው፣ እንደዚሁም የቀን ሰራተኛ የሆነ፣ sex worker የሆነ፣ እንደዚሁም ደግሞ ሌሎች ተጋላጭ የሚያስብሉ መንገዶችን የ STI ማለትም የኤድስን ምልክት የሚያሳዩ clinically ሊያሳዩ የሚችሉ ከሆኑ እነዚህ ሰዎች ለኤችአይቪ ለመመርመር targeted eligible criteria ን ያሟላሉ ማለት ነው። እነዚህ ነገሮች እንግዲህ ሂደቱ ምን ይመስላል ብለን በምንመለከትበት ሰዓት መጀመሪያ የሚደረገው ምንድን ነው? እንግዲህ deliver የሚደረገው ወይም አገልግሎት የሚሰጠው በሁለት መንገድ ነው። ማለትም institutional based እና community based ይባላል። Institutional based ሲባል ምንድነው? ታካሚውም በጤና ተቋም መጥቶ ለተለያየ ነገር መጥቶ ሊሆን ይችላል።
ወይም ደግሞ ስራዬ ብሎ ለዛም ጉዳይ መጥቶ ሊሆን ይችላል። ስለዚህ የዛኔ የምንመረምረው ከሆነ ምን ይባላል? Institutional based ይባላል። Community based ካልነ ግን በ outreach መልክ ሆኖ የተለያዩ አደረጃጀቶች ተጠቅመን ወይም ደግሞ የተለያዩ ሰዎች ይበዛሉ። ለምሳሌ እንደ ካምፕ፣ የተለያየ refugee camp ሊሆን ይችላል፣ መከላከያ ካምፕ ሊሆን ይችላል። ወይም ደግሞ በእምነት ተቋማቶች እየተንቀሳቀስን ምርመራዎች የምናስኬድ ከሆነ የ community based ይባላል። በሁለቱም በኩል የሚሰራቸው መንገዶቹ ተመሳሳይ ናቸው። ያን ተመሳሳይ ስንል እንግዲህ መጀመሪያ ምን ይሰራል? Pretest counseling የሚባል አለ። ቅድመ የምክር አገልግሎት የሚባል ነገር አለ። እንግዲህ ያንን በ group ሊሆን ይችላል ወይም individual ሊሆን ይችላል የምናደርገው ማለት ነው። ስለዚህ መጀመሪያ ከመተላለፊያ መንገዶቹ፣ መከላከያ መንገዶቹ እንዴት ናቸው፣ አጠቃላይ ስለ HIV AIDS ያለውን awareness ኡን ወይም ደግሞ እንዴት እንዴት እንደሚሆን እያንዳንዱን ነገር clarify ይደረግላቸዋል ማለት ነው። Then ያንን clarify ካደረግን በኋላ ቀጣይ የሚሆነው ምንድነው? Offering of test ነው። Test ኡን offer እናደርጋለን፣ እንሰጣለን። Test ኡ ቀጥታ conduct ከተደረገ በኋላ result ኡን ከመስጠታችን በፊት post counseling የሚባል አለ። Post counseling ማለት pre counseling እንዳደረግነው ሁሉ post counseling እናደርጋለን። ማለትም ቢገኝ ምን ሊከሰት እንደሚችል፣ ባይገኝስ ምንድን ነው፣ መከላከያውስ መንገድ ምንድን ነው ማለት ውጤቱን እሱ አምኖበት negative ይሁን positive ይሁን ያን ተቀብሎ እሱ እንትን ማድረግ እንዳለበት፣ በተመሳሳይ if it is ምናልባት positive ከሆነ ምን ማድረግ አለበት፣ ወዲያውኑ ART ላይ initiate እንዲደረግ፣ በተመሳሳይ ሌላ ቦታም ከሆነ መድኃኒቱ የሚሰጠው ወደ ሌላ ቦታ transfer አድርጎ ለመሄድም ፈቃደኝነቱን እያንዳንዱ ማመቻቸት ያለበትን ነገር በሙሉ ያን እንትን ለማለት post counseling እንጨርሳለን ማለት ነው። ከዛ በኋላ ውጤቱን display እናደርጋለን ለሰውየው ማለት ነው። ከዛ በኋላ ቀጣይ ሂደቶችን if it is negative ከሆነ መከላከያ መንገዶችን ሊሆን ይችላል፣ ሌሎች ነገሮች አሁን negative ማለት ለወደፊቱ negative እንዳልሆነ ከ3 ወር በኋላ check ማድረግ እንዳለበት ሌሎችንም ነገር እናወራለን። ነገር ግን እንዳልነው positive ከሆነ ግን ምን እናደርጋለን? ቀጣይ adherence ኡን ጠብቆ follow up ኑሮት በተመሳሳይ መንገድ ማድረግ ያለበትን ነገር በሙሉ ማድረግ እንዳለበት እንነግረዋለን ማለት ነው።
መርሐባ ዶክተር ሙሐመድ፣ ወደ አንተ ልምጣና አንድ ሰው የአንድን ነገር መጥፎነት፣ አስከፊነት፣ ጉዳቱን ካላወቀ ያንን ነገር አውቆ ከመጠንቀቅ ይዘናጋል ብዙውን ጊዜና ሰዎች የኤችአይቪ ቫይረስን አስከፊነት አውቀው እንዲመረመሩ ከባለሙያዎች፣ ከህብረተሰቡ፣ ከሚዲያዎች ምን አይነት ነገር ይጠበቃል?
እሺ ቢስሚላህ፣ ምንድን ነው መጀመሪያ awareness creation ነው መፈጠር ያለበት በህብረተሰባችን ውስጥ። አሁን በተለይ HIV ቫይረስ በጣም በሀገራችን በጣም እየተሰራጨ ነው ያለው። በዚህ እንኳ በመዲናችን አዲስ አበባ ውስጥ 18% ነው አሁን አዲስ የሚያሳዩት research ኦች በቫይረሱ የተጠቁ ሰዎች። ይሄ ምንድን ነው የሚያመለክተው? የተረሳ መሆኑን
እየተዘናጋ እየመጣ ነው።
አዎ፣ የህብረተሰቡ በጣም የተዘናጋ፣ ሚዲያዎችም መስራት ያለባቸውን ስራዎች እየሰሩ እንዳልሆነ።
ያው ማለት ብዙ ጊዜ አሁን ወቅታዊ ጉዳይ ጋር ከኮቪድ ጋር ከምናምን ጋር ነው ብዙ ጊዜ ትኩረት ተሰጥቶ እየተሰበከ ያለው እና በዚህኛው side ደግሞ የኤችአይቪ ቫይረስ አስከፊነቱ እየተረሳ ሲመጣ ስርጭቱ እየጨመረ እየመጣ ነው ማለት ነው።
አዎ፣ ብዙ ጊዜ አንዳንድ ጊዜ እንደዚህ pandemic የሆኑ በሽታዎች በየትም ቦታ በሚነሱበት ሰዓት እንደነዚህ ያሉ በሽታዎች ይረሳሉ። ትኩረት የሚሰጣቸው pandemic የሆኑ በሽታዎች ላይ ስለሚሆን ማለት ነው እንጂ አሁን በተለይ አሁን በፊት እንደሚታወቀው በፊት research ኦች እንደሚያመለክቱት በጣም HIV በጣም የሚፈራ፣ ህብረተሰቡ በጣም የሚፈራው በሽታ ነበረ። አሁን ግን ህብረተሰባችን ምንም የተዘናጋ ስለሆነ፣ ሁለተኛ ደግሞ የኤችአይቪ መድኃኒት አወሳሰድ ስርዓቶች መቀየራቸው፣ በፊት አሁን አንድ ሰው HIV ቫይረስ በደሙ ውስጥ ተገኝቶበት CD4 ሴሉ 200 እና ከዛ በታች ሲሆን ነበር የኤችአይቪ መድኃኒቶችን የሚጀምሩት። አሁን ግን የሆነ ሰዓት ላይ research እየተሰሩ 500 እና ከዛ እንደዛ አካባቢ እንደሆነ ሲጀምሩ አብዛኛው ሰዎች ምልክቶችን አያሳዩም፣ ሞት የቀነሰበት ደረጃ ነበር። አሁን ደግሞ ማንኛውም አንድ ሰው በኤችአይቪ ቫይረስ በደሙ ከተገኘበት ወዲያው ነው መድኃኒት እንዲጀምር የሚደረገው፣ ወደ ART initiate ተደርጎ ማለት ነው። እና አሁን አብዛኛው ሰው የኤችአይቪ ቫይረስ ምልክቱን አያሳይም፣ የኤችአይቪ ሞት ቀንሷል። ምክንያቱም አንድ ሰው CD4 ሴሉ ጥሩ በሆነበት ወዲያው መድኃኒት ጀመረ ማለት viral load በዛ በሰውየው ላይ high viral load count እንዳይደረጉ ስለሚደረግ ይቀንሰዋል ማለት ነው።
የ viral load ኡ ይቀንሳል
አዎ፣ still ያ ሰው ቶሎ undetectable የሚባለው ደረጃ የኤችአይቪ ቫይረስ በሰውነት ውስጥ በዛ ደረጃ ላይ ይኖራል ማለት ነው። ምልክቱን አያሳይም ቫይረሱ። ሰዎቹ HIV የለም እስከሚባል ደረጃ በጣም የተዘናጉበት ደረጃ ነው ያለው። ሌላው ምንድን ነው? አብዛኛውን አሁን ወጣቶች ላይ ነው HIV በጣም አሁን ጤና ጣቢያ ሰርቼ ነበርና እንደ አጋጣሚ ምርመራዎች ላይ አብዛኛው ወጣቶች ላይ፣ የዩኒቨርሲቲ ተማሪዎች ላይ በጣም HIV እየተገኘ ያለው አሁን ያለው ሁኔታ በጣም በሀገራችን ደረጃ አስጊነት ደረጃ ነው ያለው። እና
አዎ፣ በጣም ዩኒቨርሲቲ አካባቢዎች እንዳልከው ጭፈራ ቤቶች፣ የሺሻ ቤቶች ምናምን ምቹ ናቸው። ራስህን ስተህ ወደ ሌላ ነገር የምትሄድበት ነገር እና በዛ ላይ ወጣቶች ጋር ትክክል ነው፣ በጣም high ነው።
አዎ፣ እሱም እንዳለ ሆኖ አሁን አብዛኛዎች ተማሪዎች ከ8 ወይም ከ9ኛ ክፍል ጀምረው ሱስ ይጠቀማሉ ብዙዎች ማለት ነው። እና ቅድም ዶክተርም እንደተናገረ ሆኖ አሁን ለኤችአይቪ ተጋላጭ አሁን key population ብሎ የከፈላቸው አሉ በሶስት፣ ቅድም እሱ የነገረው ከስምንቱ ውጭ ማለት ነው። አንደኛው ይሄ commercial sex worker ነው። ሌላው ምንድን ነው? Prison ላይ ያሉ ሰዎች እና በ injection መልክ medication መድኃኒት ሱስ የሚጠቀሙ ሰዎች፣ እነሱን አሁን በጣም ትኩረት ተሰጥቶ እየተሰራ ያለው ማለት ነው።
Okay, abuse የሚያደርግ
እና አሁን እነዚህ ልጆች ገና preparatory ትምህርት ቤት እያሉ እነዚህን ብዙ ሱሶችን የሚጠቀሙ ልጆች አሉ። እና ዩኒቨርሲቲን በሚሄዱበት ሰዓት እነዛ ሱስ በጣም በሚጠቀሙበት ሰዓት ወደ መጠጥ ቤቶችም የሚሄድ አለ። በዛ ሰዓት ያው ሰው ነውና ራሳቸውን የማያውቁበት ደረጃ እና ልክ አሁን commercial sex worker
Fire age ላይ የሚባለውም ስለሚሆኑ ብዙ ጊዜ ወጣቶች።
አዎ፣ እሱም ያው አንዱ ምንድነው በሱስ መጠመድ ራሱ ወደዛ area እንድንሄድ ያደርገናል እና በዛ ቦታ ላይ እንጠመዳለን። በተለይ አሁን ዩኒቨርሲቲ ተማሪዎች ላይ በጣም ትልቅ ስራ መሰራት ያለበት እና ስለ HIV አስከፊነት ሚዲያዎችም ጤና ባለሙያውም በደንብ መሰራት እንዳለበት ነው። ሲነጻጸር አሁን ቢያንስ 18% ማለት ቀላል አይደለም በአዲስ አበባ ማለት ነው።
በ percent ደረጃ ወደ ቁጥር ሲመጣ በጣም ቁጥሩ አስደንጋጭ ነው የሚሆነው መቼም።
አስደንጋጭ ነው በሀገራችን። እሱም አዲስ አበባ አወራን እንጂ መቀሌና ባህር ዳር ላይ 32% ነው የሚያመለክተው በጣም ምን ያክል እንትን እንዳለ ማለት ነው። እና ያው ሚዲያዎችም ይሄን ነገር በደንብ መስራት እንዳለባቸው ነው የማሳስበው።
ሙሐመድ፣ እንደ አሁን እንደ ችግር ያነሳናቸው አለ፣ በተለይ ይህ ዩኒቨርሲቲ ቦታዎች የምንላቸው፣ sex workers የምንላቸው የተለያዩ ነገሮችን አንስተናል እና እንደ ስነ ልቦና ሐኪም ምን አይነት ነገር ቢፈጠር እንዴት ነው እነዚህን ሰዎች ከዚህ አይነት ችግሮች ማውጣት የሚቻለው? ምን አይነት awareness ነው create መሆን ያለበት የሚለውን ነገር
አዎ፣ አሁን ዩኒቨርሲቲ መፍትሄ ምንድን ነው?
እንደ መፍትሄ ማለት ነው።
ዩኒቨርሲቲ ላይ የ psychosocial team ኦች ይሄን ስራ መስራት እንዳለባቸው፣ በተለይ አሁን አዳዲስ ተማሪዎች በሚገቡበት ሰዓት አሁን senior ተማሪዎች በእነሱ የመሸወድ እንትን ይኖራቸዋል። መጀመሪያ ተማሪ welcome program ላይ እነዚህ ነገሮችን አንደኛ ተማሪዎች ሲገቡ በተለያየ ነገር ሲሸወዱ የውጤት ማሽቆልቆልም ይኖራል። በዛ ሰዓት ላይ ሪ የመባል academically ችግር ስለሚኖር በዛ ምክንያት በተለይ ሴቶች እህቶቻችን ከዚህ በፊት የሆነ ሰዓት 2008 አካባቢ ሀረማያ ዩኒቨርሲቲ ላይ ሴቶች ተማሪዎች C1 ላይ ሪ የተባሉ ተማሪዎች ነበሩና በዛ ሰዓት ላይ ምን ነበር የተፈጠረው? ብዙ ሴቶች ተማሪዎች ወደ ቤተሰቦቻቸው አልተመለሱም ነበረ እና ቤተሰቦቻቸው እስከ ዩኒቨርሲቲ ሄደው የጠየቁበት ነበረ። በዛን ሰዓት ማለት ነው። ያ እነዛ ልጆች የት ነው የሚሄዱት? ያው ይታወቃል የት እንደሚሄዱ ማለት ነው።
አዎ በጣም።
ወደዚህ እንትን ነው የሚገቡት እና መጀመሪያ ተማሪዎች ወደ ትምህርታቸው focus አድርገው እንዲማሩ፣ ስለ HIV እና እነዚህ ጭፈራ ቤቶች የሚያመጧቸው መዘዞች፣ እነዚህን ነገሮች በደንብ አድርጎ psychosocial team ኦችም የዩኒቨርሲቲ ላይ እነዚህን እንትን ብሎ adjust አድርጎ ተማሪዎችን መጀመሪያ ላይ welcome ላይ ግንዛቤ አዎ።
ግንዛቤ በደንብ ማስጨበጥ ያስፈልጋል። ምክንያቱም ብዙውን ጊዜ አሁን ሌሎች ነገሮች አይፈሩም። ይሄ እርግዝና ምናምን ምናምን ሌላ ሌላ ችግሮች እንጂ HIV ቫይረስ ላይ ያመጣብናል የዚህ አይነት ነገሮች ብዙውን ጊዜ አይስተዋሉም። ብዙዎቹ የሚፈሩት ለሌላ ነገሮች ላይ ነው እና እዛም ጋር እንዳልከው ያው awareness በደንብ health education በደንብ መሰጠት መቻል አለበት ማለት ነው። ሙሐመድ፣ ወደ ሌላው ጥያቄ ስመጣለህ አንድ ሰው የኤችአይቪ ቫይረስ ምርመራ ያደርጋል። ይህ ሰው ቫይረሱ በደም ውስጥ ከተገኘ እንዴት ነው የስነ ልቦና ሕክምና የምንሰጠው ለዚህ ሰው?
አዎ፣ አሁን ምንድን ነው የተቀያየሩ ነገሮች አሉ። HIV ምርመራ ላይ test and counseling በፊት መጀመሪያ counseling and testing እንደ test ነበር የሚሰሩት። አሁን ግን ደግሞ PITIC፣ provider initiation test የሚባል አሁን የተቀየሩት አሰራሮች አሉ። VCT ላይ አሁንም ያው counseling and test ነው እየተሰሩ ያሉት። ግን PICT በ OPD PICT የሚሰሩበት አካባቢዎች ላይ test and counseling ነው መጀመሪያ። Test ከተደረገ በኋላ ነው already counsel የሚደረገው ማለት ነው። ግን አብዛኛውን እንደዚህ ያሉ ስራዎች እነዚህ ART አካባቢ ላይ የሚሰሩ፣ VCT ላይ የሚሰሩ ከስነ ልቦናና ስነ አእምሮ ባለሙያዎች ላይ ጋራ እንትና collaborate አድርገው ነው የሚሰሩት ማለት ነው። አብዛኛውን ማለት ነው። አንዳንድ ሰዎች ያው የማይቀበሉበት ደረጃ ላይ አለ። Medication ም አንጀምርም እንደዚህ አይነት ነገር ካለ ያው test ላይ የሚሰሩ ባለሙያዎች ከስነ ልቦናና ከስነ አእምሮ ባለሙያዎች ላይ collaborate አድርገው መስራት እንዳለባቸው ነው። ለነዛ በ session ም ተከፋፍሎ ሊሰጣቸው ይችላል። Psychotherapy ለነዛ ለሰዎች ምን አይነት የስነ ልቦና ባለሙያው ምን አይነት psychotherapy ነው የሚያስፈልገው የሚባለውን ስለሚያውቅ ለነዛ ልጆች detail በደንብ አድርጎ ግንዛቤ ይሰጣቸዋል ማለት ነው።
Okay፣ መርሐባ ሙሐመድ፣ አንድ ጥያቄ ብቻ ላንሳለን። አንድ ሰው መጣ፣ ተመረመረ፣ የኤችአይቪ ቫይረስ በደም ውስጥ ተገኘ። ይህ ሰው ቅድም እንዳልከው የለብኝም ብሎ መድኃኒት አልጀምርም እስከ ማለት ደረጃ ይደርሳል። እንዴት ነው psychologically treat የምታደርገው?
አዎ፣ እሱ ነገር ያው ስራም ላይ አጋጥሞናል፣ ያጋጥማሉ። ከዚህ በፊትም ተደጋጋሚ ምርመራ ራሱ አላምን ብለው ተደጋጋሚ ምርመራ አሰርተዋል። እነዚህ ያሰሩ ልጆችም አሉ እና medication አንጀምርም እነዚህ ብለው refused የሚያደርጉ፣ challenge የሚያደርጉ ወጣቶች አጋጥሞኛል ከዚህ በፊትም በምሰራበት ጊዜ ማለት ነው። ምንድን ነው ያው መጀመሪያ HIV ቫይረስ ማለት ምንድን ነው already ማለት ነው። ምርመራዎች ምንድን ናቸው? ምሳሌ በፊት HIV የሚመረመሩት በአንድ አይነት የምርመራ ቴክኒክ ወይም method ነበረ። አሁን ከሆነ ጊዜ በኋላ research ተሰርቶ false positive አለው በሚል ተሻሽሎ አሁን StatBac፣ ABA እና SD Bioline የሚባሉ ሶስት የምርመራ kit ኦች አሁን አሉ። በእነሱ ነው እየተሰራ ያለው እና እነዚህ አስተማማኝ መሆናቸውን የምርመራ ውጤቶቹ ለዛ ያ ሰውዬ ማመን አለበት። መጀመሪያ ይህ ሰውዬ በቫይረሱ መያዙን፣ ሁለተኛ HIV ቫይረስ በግብረ ስጋ ግንኙነት ብቻ እንደማይመጣ በሌሎች ነገሮች እንደሚመጣ ይሄን መጀመሪያ ሰውየው በደንብ አድርጎ ማወቅ አለበት። ከዛ በኋላ የኤችአይቪ መድኃኒቶችን መውሰዱ ጥቅሙ ምንድን ነው ለዛ ለሰውዬ ማለት ነው። ቅድም እንደነገርኩ ምሳሌ አሁን የኤችአይቪ ቫይረስ ሰዎች የሚሞቱበት እንትን ቀንሷል በጣም፣ ምልክቱን የማያሳዩም early ስለሚጀምሩና ያ የመድኃኒቱ ጥቅም ነው። ምክንያቱም HIV በራሱ ገዳይ ሳይሆን ለሌሎች በሽታዎች ያጋልጠናል። በተለይ አሁን መድኃኒቶቻቸውን ባለመጀመራቸው ሰዎች ለቲቢ በሽታ የመጋለጥ chance ኣቸው በጣም high ስለሆነ ያን እንዳይጋለጡ ለነዛ ለሰዎች የግንዛቤ ማስጨበጫ በጣም ከሰጠናቸው መድኃኒቱን የማይጀምሩበት ምክንያት አይኖርም ብዬ እንትናለሁ።
Okay፣ መርሐባ ሙሐመድ። ዶክተር፣ ወደ አንተ ልመለስና እንግዲህ እየተደረጉ ያሉ የ psychological treatment ኦችን እየሰማን ነበርና እንዴት ነው ከዛ ጋር ተያይዞ አንድ ሰው ተመርምሮ ከሌለበት ይህ ሰው ምን ምን ነገሮችን ማድረግ አለበት?
መርሐባ፣ ያነሳሁት ጥያቄ ወሳኝ ጥያቄ ነው። ቢሆንም ወንድሜ ሙሐመድ ካለው የተወሰነ ነገር ልጨምርና ምናልባት ለተመልካቾቻችን ይጠቅማል ብዬ ስለማስብ ማለት ነው። እንግዲህ የስነ አእምሮና ወይም የ psychologist ና psychiatric ባለሙያዎች ምን አይነት ለበሽተኛው ምን አይነት የምክር አገልግሎት መስጠት አለበት ሲባል normally principle ኦች አሉ የተቀመጡ። ማለት ሰውየውን clarify በሆነ መንገድ ሰውየው በግልጽ ሊረዳው በሚችል means መሆን መቻል አለበት። ለምሳሌ ከነዛ መካከል ምንድን ልክ እያንዳንዱ scientifically የተቀመጡ የነዛ የኤችአይቪ የምን የምን ሂደቶች እንዳሉ የእነሱን definition ኦችን፣ ሌሎችን ነገሮች፣ መተላለፊያ መንገዶች፣ መከላከያ መንገዶች እንዳሳወቅ ነው ሁሉ ያንን ነገር የምናስተላልፍበት መንገድ ግን የመጀመሪያው client centered መሆን መቻል አለበት። ማለትም እሱን መሰረት ያደረገ ምክር መስጠት መቻል አለብን። ያን ካደረግን እሱ ነገሮችን እዛው እዛው ራሱ እየተገነዘባቸውና እየመለሳቸው ይመጣል። ስለዚህ የምክር አገልግሎት የሚሰጠው ሰው client centered method መጠቀም መቻል አለበት። Eye contact የሚባሉት ሌሎቹ ነገሮች ብቻ principle ስላለው የነዚያ የ counseling ህጎችን perfectly achieve ማድረግ መቻል አለበት። እነዛን ነገሮች ካደረገ ሰውየው የማይቀበልበት መንገድ የለም። ስለዚህ ሰውየው refuse አደረገ ማለት ምን ሊሆን የሚችል ነው? ከባለሙያው ላይ ይሄ pre counseling and post counseling ላይ የሆነ ክፍተት አለብን ማለት ነው ባለሙያዎች ላይ። ስለዚህ ምን ማድረግ አለበት? ያን እንዳይመጣ accordingly ምን ማድረግ አለበት? Achieve ማድረግ መቻል አለበት ማለት ነው። እንግዲህ ወደ እኔው ጥያቄ በምመጣበት ሰዓት ምንድን ነው፣ እንዴት ነው ነፃ ከሆነ ነው አይደለ? ነፃ ከሆነ እንዴት ነው እዛ በኋላ መደረግ ያለበት የሚለው ነገር ያው ቅድም ወንድማችንም እንዳለው በተለያየ መንገድ ነው እንግዲህ ምርመራዎቹ በየጊዜው ይቀያየራሉ፣ የምርመራ method ኣቸው፣ መሳሪያዎቹ፣ kit ኦቹ ማለት ነው። ስለዚህ አሁን ነፃ ከሆነ ብዙ ጊዜ ከ3 ወር በኋላ ነው predict የሚደረግ ተመልሶ ያን ነገር ሊከሰት የሚችል ተብሎ የሚታሰቡ። ምክንያቱም አሁን እኛ ጋር ያሉት available የተደረጉት antibody እና antigen test ኦቹ almost ከ26 ቀን እስከ 90 ቀን ምንድን መውጣት raise ማድረግ ይችላሉ። ማለትም በ blood ወይም በሌላዎቹ fluid ኦች ምን ማድረግ ይችላል፣ ቫይረሱ passed ማድረግ ይችላል ተብሎ expect ይደረጋል። ስለዚህ ሰውየው ምን ማድረግ አለበት? አሁን እንትን እንዳደረገ ሁሉ፣ እንደተመረመረ ሁሉ ከ3 ወር በኋላ ተመርምሮ ምናልባት በዚህ 3 ወር የነበረውን ስለማያካትት የአሁኑ ምርመራ ወደ back ተመልሶ የአሁኑ 3 ወር አያካትትም። ስለዚህ ቀጣይ 3 ወር ሙሉ ለሙሉ ምርመራውን አድርጎ እዛ በኋላ ነፃ ነህ የሚለውን ነገር ያስባል። ነገር ግን ያን ሲባል ግን ለወደፊቱም ነፃ ነህ ማለት ስለማይቻል ምንድን መከላከያ መንገዶችን በደንብ እሱ ጋር discuss ማድረግ መቻል አለብን ማለት ነው። ማለትም መተላለፊያ መንገዶችን እንዳወቀ ሁሉ መከላከያ መንገዶችንም እሱን እንዲተገብራቸው ራሱንም በሱ ስርም ያሉ ቤተሰቦቹ ሊሆን ይችላል፣ ወይም ሌላ ሰዎች እሱ የሚቀርባቸው ሰዎችን ሊሆን ይችላል። እነዛን ሰዎች መከላከያ መንገዶችን በእሱ ላይም በሌሎች ላይም እንዲተገብር aware እናደርገዋለን ማለት ነው።
Okay፣ መርሐባ ዶክተር። ዲነል ኢስላምም እንግዲህ ራስን መጠበቅ ስለሚባለው ነገር ብዙ ነገር ያስተምራልኝ እና Even አንድ ሰው እንኳን በዝሙት እንኳን ቢጠቃ አላሁ ተዓላ መሀር የሆነ ጌታ ነው።
እውነት ነው።
ሰውየው ተውባ ካደረገ በዛ እንግዲህ የመጣ ነገር ከሆነ ከተውበቱ ተመልሶ መድኃኒቶችን እየጀመረ ልክ እንደ ማንኛውም ሰው ህይወቱን መቀጠል ይችላል ማለት ነው።
መኖር ይችላል።
እንደ ማጠቃለያ በዚህ ጉዳይ ላይ የባለሙያዎች ሚና በጣም ከፍተኛ ነው እና እንደ ባለሙያ ምን ምን ስራዎችን ሰርታችኋል እንደዚህ awareness create በማድረግ እና ለወደፊትስ ምን ለመስራት አስባችኋል?
መርሐባ። እንግዲህ እንደ ባለሙያ ምን ምን ስራዎችን ሰርታችኋል የሚለውን ጥያቄ መመለሱ መልካም ነው። እንግዲህ normally ART site ኦች ላይ ሊሰራ የሚችለው በየትኛውም ቦታ አብዛኛው ነገር ተመሳሳይ ነው ሊሰራ የሚችለው። ያው ስራው በጣም bulky ነው። አንዳንዴ ከመድኃኒቶቹ ጋርም side effect ኦች ጋር ተያይዞ psychosis የመሆን እድል ስለሚኖራቸው ሰዎችን በጣም ትንሽ እንትን የሆነ ነገር ያጋጥማል፣ refuse የማድረግ ነገር ያጋጥማል። በተመሳሳይ ሌሎቹ ነገሮችም ብዙ challenge ኦች አሉት እና ለዛ የመጀመሪያው እንደ ባለሙያ የሚጠበቀው ነገር ምንድን ነው? ይሄን ነገር እወጣዋለሁ፣ እችለዋለሁ የሚል ነገር ውስጡ ጋር ማስረጽ መቻል አለበት። ይሄ ነገር ማለትም እኔ ወደዚህ ቦታ የመጣሁት ሰውን ለመርዳት ነው። ሰውን መርዳት ከፈለግኩ ደግሞ ምንም ቢሆን ሊያቆመኝ የሚችል ነገር የለም የሚለው ያንን ነገር challenge ኦችን መወጣት አለብኝ የሚለውን ነገር መጀመሪያ internalize ማድረግ የግድ ይለዋል።
Challenge ኦችን ማለፍ አለብኝ ማለት ነው።
እሱን ማድረግ ከቻለ ነው፣ እሱን ካደረገ ነው ሌላ ነገሮች ምንም ከባድም ይሁኑ ቀላልም የሆኑ ችግሮችን ሊወጣ የሚችለው ማለት ነው።
ራሱን ማዘጋጀት አለበት።
እንግዲህ እኛ እስካሁን ART site ኦች ላይ ስንሰራም የነበረው ምንድን ነው? ያው ብዙ ጊዜ እንዲህ አይነት ስራዎች የአንድ ሴክተር ብቻም አይደሉም። ART ላይ ሲሰራ intersectoral collaboration ይጠይቃል። አንዱ ሴክተር ብቻ ሳይሆን ለሌሎች ጋር coordination መፍጠርም የግድ ይላል። በተመሳሳይ ከሌሎች ሲቪክ ማህበራት ጋርም፣ ከእምነት አባቶች ጋር፣ በተመሳሳይ ከሀገር ሽማግሌዎች ጋር coordinate መሆንም የግድ ይላል። So እነዚህ ነገሮች ምክንያቱም እኛ በሆነ መንገድ ስንቀጥል ያነኛው መንገድም እኛን ሊረዳ በሚችል መንገድ ከእነሱ ጋር collaborate አድርገን ከሄድን ውጤታማ ልንሆንበት የምንችል መንገድ ስለሚኖር ማለት ነው። እንግዲህ እስካሁን ማንኛውም ሰው training ይወስዳል። ቅድሚያ training ከወሰደ በኋላ ስለነዛ ነገሮች ወደ almost በፊት 28 ቀን ምናምን ነበር፣ አሁን ወደ 12 ቀን ደርሷል ስልጠናው። እሱን ከተወሰደ በኋላ ሙሉ የሚያስፈልጉ material ኦች አሉ። Material ኦቹ በ national guideline መሰረት የተዘጋጁ አሉ። አሁን ለምሳሌ የመጨረሻው national guideline 2021 የሚባል አለ፣ በአውሮፓዎች አቆጣጠር በዛ የተዘጋጀ ነው። Even በዛ መሰረት counseling ኦችን properly መጀመሪያ ይሰጣል። እዛ ቅድም ባልናቸው መንገዱ አስፈላጊ የሆኑ የሕክምና መንገዶችን ይሰጣል ማለት ነው። ይህን ሲባል እንግዲህ ከ patient ኡ ወይም ከእኛ ደንበኞች የተለያየ ነገሮች ሊያጋጥሙ ይችላሉ። ቅድም እንዳልኩት እነዛን ነገሮች properly ምን ማድረግ አለበት? መፍታት መቻል፣ በአግባቡ መፈታት በሚገባቸው መንገድ መፈታት መቻል አለባቸው ማለት ነው። ያንን ነው ስናደርግ የቆየን። እንግዲህ ለወደፊቱ ምን መደረግ አለበት ሲባል እንግዲህ አሁን ያልኩ ቅድም የጠቀስኩት ነገር በጥናት አዋጭ እንደሆን ተረጋግጦ ነው። በተለይ እዚህ የኛ አካባቢ ምስራቅ አፍሪካ አካባቢ ይሄ ከጎሳ መሪዎች ጋር፣ ከእምነት መሪዎች ጋር እና ከተለያዩ intersectorial collaboration በጣም አዋጭነቱ የተረጋገጠ ነው። ስለዚህ ይመስለኛል። የዚህ ፕሮግራም ዋና ዓላማም ያነ ነው። አንዱ ከአንዱ ጋር collaborate ሆኖ ውጤታማ መሆን ስለሚገባው ነው። ስለዚህ በዚህ ሰዓት ቀጣይ መደረግ ያለበት ምንድን ነው? እንዲህ አይነት ፕሮግራሞችን more ተደራሽ ማድረግ በተለያየ means መንግስታዊ የሆኑ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች ምንም እንዲያደርጉ በተለያየ መንገድ ተደራሽነት እንዲኖራቸው collaborate ማድረግ፣ ለማለትም ለበሽተኞቹ የሚያስፈልጋቸው የተለያዩ፣ ለምሳሌ AIDS stage ከደረሱ የሚያስፈልጋቸው የተለያዩ አልሚ ምግቦች ሊኖሩ ይችላሉ። እነዛን ከማቅረብ አኳያ ሊሆን ይችላል። ወይም ይሄ ቅድም በባለፈው እንዳልነው ሰውየው ተመርምሮ ወይም ደግሞ ይሄ good adherence እንዳይኖር የሚያደርጉ ምክንያቶች ይኖራል። ለምሳሌ እንደ socio demographic ሊሆን ይችላል። ለምሳሌ በጣም የቦታው ርቀት ምናምን ሊሆን ይችላል። እሱን available የማድረግ ነገር መፈጠር አለበት። እንደዚሁም socially psychosis የሚባለው ነገር ይኖራል። እሱም ነገር ካለ በተደማጭነት ወይም ተሰሚነት ባላቸው ማህበረሰብ ክፍሎች እነዛ ነገሮች more በነዛ ከኛ ይልቅ በእነሱ penetrate አድርጎ መግባት የሚቻልበትን መንገድ more ማበረታታት ነው። ከዛ በኋላ እኔ የምሰራው ለሀገር ነው፣ እኔ የምሰራው ለህዝብ ነው፣ እኔ የምሰራው ለወገኔ ነው የሚለውን አስተሳሰብ ወደ ራስ አምጥቶ፣ ምክንያቱም እኛም ነገ ለዚህ ውስጥ ላለመግባታችን ምንም guarantee የለንም።
እንደ ባለሙያ መሀላም ፈጽማችሁ ነው የምትወጡት።
እንደ ባለሙያ ያም ነው ደግሞ risk ም ነው። ስለዚህ ያ ነገር በእኔ ቢሆንስ ብለን ስለማሰብ ስለሚኖርብን የግድ ያን ህዝብ ምንም ይሁን ምንም ይሁን፣ የተማረም ይሁን ያልተማረም ይሁን፣ የገጠር ማህበረሰብ ይሁን ሌላም ነገር በሌላም ማገልገል ግድ ይለናል። በተለይ ደግሞ ART ላይ እና እንዲህ chronic disease ኦች ላይ ከሆነ ደግሞ በተሻለ መንገድ compassionate ወይም ደግሞ ይሄ ርህሩህነት ወይም ደግሞ ለጢፍ አይነት ባህሪ እንዲኖርህ ግድ ይላል ማለት ነው።
ሲጀመር ሕክምና የሚባለው ነገር ራሱ ውስጥህ ማይረካ ስራ አእምሮህ ራሱ ይረበሻል። ያለውን ነገር እንኳን ላርግ ብትል ማድረግ የምትችለው አይነት ነገር አይደለም። የውስጥ ስራ ነው።
እውነት ነው። አንዳንዴ አሁን እኛ through experience እንኳን ያገኘናቸውን ልምድ በምናስብበት ሰዓት by any means መቼም mistake ይከሰታል እና በሆነ ምክንያት ወይ እንደዚህ ከድካም ከምን ከምን የመጣ ነገር የሆነ fault ከተፈጠረ ያን ነገር headache ነው የሚሆነው። Headache ነው፣ እንቅልፍ አይወስድም፣ ምን አይልም፣ ምን አይልም።
አንደኛ ለአንተ፣ ሁለተኛ ደግሞ ምናልባት ስህተት ሕክምና ላይ ትልቅ ዋጋ ሊያስከፍል ይችላል።
እሱን ነው። አዎ፣ በሕክምናም ትልቅ ዋጋ ስለሚያስከፍል ያ ሰው ጉዳቱ ትንሽ የሚሆን ትልቅ የሚሆን በእኔ ምክንያት ያን ነገር መሆኑ የሆነ ውስጥህ ጋር የሚሰማህ ስሜት ይኖራል እና ያን ላለማድረግ በጣም ART ላይ በጣም restrict ሆነህ በጣም ተጠንቅቀህ ነው የምትሰራው እና ትልቁ ነገር አለመሰልቸት እዛ ውስጥም አብሮ ይገባል ማለት ነው። እንግዲህ ያው من حيث الدين ደግሞ እንግዲህ ንያ አድርገን ምን አድርገን ከተሰራበት ደግሞ እንግዲህ ያው አጅሩም ቢሆን እንደአላህም ስለሚታወቅ አላህ ያግራልን።
አሚን አሚን። ዶክተር፣ ጥሩ ጥሩ ሀሳቦችን ነበር ያነሳልን ዶክተር ሙሐመድ። ወደ አንተ ልመለስና እንደ ማጠቃለያ እንደ ስነ ልቦና ሐኪም ምን ምን አይነት ስራዎችን ሰርታችኋል? ለወደፊትስ ምን ለመስራት አስባችኋል?
ያው እንትን ልክ የኤችአይቪ ታካሚዎችን አብሮ ባካተተ መልኩ በጤና ጣቢያዎች በየወሩ mini screening ፕሮግራም አለ። More ይሄንን ስራ ጤና ጣቢያዎች ያው ሳላደንቃቸው አላልፍም። ብዙ ጊዜ እንደዚህ አይነት ስራዎች በደንብ ይሰራሉ።
ህብረተሰቡ ዘንድ።
አዎ፣ ጤና ጣቢያዎች more ለህብረተሰቡም ቅርብም ስለሆኑ፣ አብዛኛው እንትኖችም እዛ ስለሆነ የሚሰሩት፣ እነዛ ፕሮግራሞች ላይ አንድ ሰው መጀመሪያ የስነ አእምሮ ወይም ደግሞ የአመለካከት ለውጥ ነው መጀመሪያ ማምጣት ያለበት። ወደ እነዚህ አይነት ድርጊቶች የምንገባው የመጀመሪያ የአመለካከት ችግር ሊኖር ይችላል አንዳንድ ጊዜ ብለን ስለምናስብ የአመለካከት ለውጥ ማምጣት ያለበት ነገሮች አሉ። እነሱን ግንዛቤ እንሰጣለን። እዛ ላይ የሚሰሩ ስራዎችን ምን ማድረግ አለበት ህብረተሰቡ፣ ልጆቻቸውን ምን ማድረግ አለባቸው። መጀመሪያ አንድ ሰው ወደ እነዚህ አይነት ነገሮች ሊገቡ የሚችሉት ምን ሲሆኑ ነው? መጀመሪያ ከቤተሰብ ጋር ያላቸው social interaction ኣቸው poor ሊሆን ይችላል። ራሳቸውን የማግለል እንትን ያላቸው ሰዎች ሊሆን ይችላል እና እንደነዚህ አይነት ወደ ውጭ በሚወጡበት ሰዓት ወደ ሱስ የሚሄድ፣ ወደ እነዚህ ነገሮች ተጋላጭ የመሆን እድላቸው ሰፊ ስለሚሆን መጀመሪያ ቤተሰብ እና ልጆቻቸው እንዴት አድርገው የራሳቸው social interaction ኣቸው strongly እንዴት መሆን እንዳለበት የግንዛቤ መስጫ እንሰጣለን። ሌላ ደግሞ ART አካባቢ ላይ የሚሰሩ ባለሙያዎች መድኃኒት በሚሰጡበት ሰዓት የስነ አእምሮ መድኃኒት የሚወስዱና የ ART መድኃኒት የሚወስዱ ሰዎች የ drug interaction የምንለው የመድኃኒት እንትኖች አሉና የእነሱን ግንዛቤ እንሰጣለን። ምክንያቱም ተናቦ ነው መስጠት ያለበት። የሚሰጠው የ ART መድኃኒት የስነ አእምሮ መድኃኒት የሚወስድ ከሆነ ከዛ በፊት ይወስድ የነበረ ሰው ካለ፣ ብዙ ጊዜ ART ላይ የሚሰሩና የስነ አእምሮ የሚሰሩ ባለሙያዎች ተናበው ነው የሚሰሩት፣ መስራትም ያለባቸው ወደፊትም ማለት ነው።
እነዛን የግንዛቤ ማስጨበጫ አዳዲስ develop የተደረጉ አዳዲስ ነገሮችም ካሉ ለእነሱም የግንዛቤ እንሰጣለን ማለት ነው። ሌላ የጤና ኤክስቴንሽኖች አሉ። እነሱ more ህብረተሰብ ጋር ነው የሚሰሩት። ቤት ለቤት ያለ እንትን ለእነሱ የግንዛቤ ማስጨበጫ ትምህርት፣ የበራሪ ጽሁፎችን አዘጋጅተን leaflet እኔ ያዘጋጀኋቸው ነበሩ።
ይቅርታ፣ በነገራችን ላይ ሙሐመድ፣ እንደዚህ ማህበረሰቦቻችን ብዙውን ጊዜ ከእውቀት አንጻር እንጂ የሆነ የአንድን በሽታ መጥፎነት ካወቁት ለመፈጸምና ለመጠንቀቅ በጣም ቅርብ ናቸው። ግን ከእውቀት አንጻር ልክ እንዳልከው ቤት ለቤት የተሰሩ አንዳንድ እንዴት ነው ለማሳወቅ ብንሞክር ብዙ ነገሮችን መለወጥ ይቻላል ማለት ነው።
አዎ፣ ህብረተሰባችን የግንዛቤ ማስጨበጫ በየጊዜው ይፈልጋል። ያከለለ የመዘናጋት እንትን ምሳሌ ከኮቪድ ጋር ብናየው ሚዲያ ላይ የሆነ ሰዓት ሲወራ እንትን በሚልበት ሰዓት የህብረተሰቡ የማስክ አጠቃቀም አንጻር ምን ያክል፣ እንደገና ደግሞ ሚዲያውም ጤና ባለሙያውም ዝም ሲለው ደግሞ ያለ ማስክ በዛው ልክ ይወርዳል። ማንኛውም ይሄ ህብረተሰቡ የግንዛቤ ማስጨበጫ በማንኛውም መንገድ ያስፈልገዋል፣ ማንኛውም ህብረተሰብ ማለት ነው። ስለዚህ እኛም ያንን ታሳቢ በማድረግ የጤና ኤክስቴንሽኖችን እነሱን training ን በመስጠት፣ እንደዚህ ወረቀቶችን በማዘጋጀት በሚዞሩበት ሰዓት ህብረተሰቦቹ ላይ እነዚህ ነገሮችን የግንዛቤ ማስጨበጫ እንዲሰጡ እነዚህ ነገሮችን እንሰራለን። ወደፊትም ያው አሁን እንደነገርኩ በጣም አሳሳቢ ደረጃ ላይ ነው ያለው። በተለይ ይሄ productive age የምንለውን ወጣቱ ላይ በጣም ቫይረሱ እየተገኘ ነው ያለው። አብዛኛው ያው ለመመርመር ብዙም ስለማይመጡ ነው እንጂ ብዙዎች ጋር እየተገኘ ነው ያለው እና ወደፊትም ይሄ ነገር መሰራት እንዳለበት እንትን ያሉም ነገሮች አሉ። ትኩረት ተሰጥቶ እየተሰራበት ያለም አለ። እንትን ለመስራትም የታቀዱ ነገሮች አሉና እንደ ቅድም እና እነዚህ ነገሮች መሰራት እንዳለባቸው አምናለሁኝ።
Okay፣ መርሐባ ሙሐመድ፣ እንደ መጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን እንስጥህ።
ምንድነው ማስተላለፍ የምፈልገው? ለጤና ባለሙያውም ሆነ ለማህበረሰባችን በኤችአይቪ ቫይረሱ የተያዙ ሰዎችን እነዚህ ማግለል እንደሌለባቸው የህብረተሰባችን አካል፣ ምክንያቱም አስበውት ወይ በድንገትም ሊሆን ይችላል፣ በማያውቁት መንገድም ሊሆን ይችላል። ይሄ ነገር አስቦት አይደለም የሚያዘው ማለት ነው። እና ምንድነው ፈልገው ላይያዙ ይችላሉ። እነዛ ሰዎች ቢያዙም ለእነሱ እንክብካቤ መስጠት እንዳለብን፣ ማንኛውም ማህበረሰብ ደግሞ ልጆቹን ዩኒቨርሲቲ የሚማሩ ልጆችም high school የሚማሩ ልጆቻቸውን የት እንደሚውሉ በቂ ክትትል ማድረግ እንዳለባቸው፣ በተለይ አሁን በሀገራችን ላይ በጣም ሱሶች ከመድኃኒት ጋር የተያያዙ የሚጠቀሙ በጣም ሱሶች አሉ፣ ሪፖርትም የተደረጉ አሉ እና እነዚህ ነገሮች ክትትል ቤተሰብ ማህበረሰቡ ማድረግ እንዳለበት እና ሚዲያዎችም ጤና ባለሙያውም ደግሞ ትኩረት ሰጥቶት በኤችአይቪ ቫይረስ ላይ መስራት እንዳለበት ነው አጥብቄ የማሳስበው።
Okay፣ መርሐባ ሙሐመድ፣ እናመሰግናለን። ዶክተር፣ የመጨረሻ መልእክት ካለ ማስተላለፍ ትችላለህ።
መርሐባ። እኔ እንኳን የመጨረሻ መልእክት ብዬ የማስበው ያው እስካሁን በአንድም በሌላ መንገድ ከገለጽኳቸው እነሱን summarize ለማድረግ ብቻ ነው የምሞክረው። የመጀመሪያውኑ ሁሉም ሰው ኤችአይቪን ራሱንም የራሱን ቤተሰቦችንም ቢሆን መከላከል መቻል አለበት። ራሱን ከኤችአይቪ ሊያመጡ ወይም ተጋላጭነት ሊጨምሩ ከሚችሉ ነገሮች ራሱን መጠበቅ መቻል አለበት። በተመሳሳይ ደግሞ እያንዳንዱ ራሴን ጠበቅኩ ማለትም ደግሞ ራሱን ነፃ ማለት ስላልሆነ የግድ check ማድረግ በሚጠበቅበት ሰዓት ራሱን check up ማድረግ መቻል አለበት። በተመሳሳይ እነዚህ ከቫይረሱ ጋር የሚኖሩ ወገኖቻችንም ቢሆን በአንድም በሌላ መንገድ የመጡ ናቸውና የመጣባቸው ነውና ያው የአላህ መሻዓ ስለሆነ ለነሱ ጥሩ የሆነ እንክብካቤና ፈልገውትም ስለማይሆን ለነሱ ጥሩ የሆነ እንክብካቤና ድጋፍ ሁሌም ማድረግ መቻል አለብን ማለት ነው። ይህም ብቻ ሳይሆን እኛ አሁን ላይ የሚባሉ ነገሮችንም በተለያየ መንገድ አሁን ያው እውቀት አድማስ በተለያየ መንገድም እየመጣ ስለሆነ ማለት information source ኡ በተለያየ መንገድ ነው። ስለተለያዩ ነገሮችንም ቢሆን የምናውቃቸው ማወቅ ያለብን ነገር አውቀን በዛ ልክ ሐኪም በሚለው ወይም ደግሞ scientific በሆነ መንገድ፣ ሕክምናዊ በሆነ መንገድ ብቻ ማለት ነው። Scientific በሆነ መንገድ ማድረግ ያለብን ማድረግ አለብን። እንግዲህ ማለትም ከሸሪዓችን ጋር ስለማይጋጭ ማለት ነው። ለምሳሌ በሕክምና advice ከሚደረጉ መካከል ስለ ለምሳሌ exercise ይሆናል። ያን من حيث ሸሪዓም ቢሆን አብሮ እንትን የሚል ነው። ያው ጤና መጠበቅም በዛ መልክ ስለሚሆን በተመሳሳይ ስርዓተ ምግባችንም ቢሆን ስራችንም ራሱ ምን ያክል ለጤናችን አደጋ አይደለም የሚለውም ማሰብ የግድ ይለናል ማለት ነው። ይህን ሁሉ አድርገን ራሳችንና ቤተሰቦቻችን በተመሳሳይ ደግሞ በተለይ ይሄ ቅድም እንዳልነው የተለያዩ stakeholder ኦች ተሰሚነት ያላቸው በተለያዩ አደረጃጀት ያሉ ሰዎች ወይም ደግሞ የመንግስት አካል ወይም ከመንግስት አካል ውጭ ያሉ ሰዎች ለህብረተሰቡ ምንጊዜም ቢሆን ትልቅ የሆነ ሚና መወጣትም ስለሚጠበቅባቸው ይህን ነገር ተደማጭነታቸው ተጠቅመው የግድ ይህን ማህበረሰብ መታደግ የግድ ይለናል። ምክንያቱም ይችን ሀገር ወደፊት ለመታደግና ለማሳደግ ከተፈለገ የግድ ምን መሆን አለበት? ጥሩ የሆነ ጤናማ የሆነ አምራች ኃይል መኖር አለበት። ያ ደግሞ ምን ማድረግ ሲቻል ነው? ጤናውን መጠበቅ ሲቻል ነው። እና ሁሉም ሐኪም የሚለውን ነገር ያው ሚን ሐይሱ ሸሪዓ እስካልተጋጨ ድረስ ማለት ነው። እሱን ያው ሁሉም ሰው እንዲፈጽም ነው አደራ ማለት የምንፈልገው። አመሰግናለሁ።
መርሐባ ዶክተር። እንግዲህ ተመልካቾቻችን ከፕሮግራማችን ብዙ ነገሮችን እየተማራችሁ እንደሆነ ተስፋ እናደርጋለን። ስቱዲዮ ድረስ እንግዶቼን ጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። በቀጣይ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።